አበበ ወንዴ። ስራ ያው ገበያ ችርቻሮ እንደዚህ ፍቃድ እንደጀመርኩት በሳህኔ ተመሀል አጋጣሚ እንትን አሻራ ነው ምናምን የለም እንዳሉኝ በዛው ቀረ እንጂ ለዋጣ ሞክሬያለሁ። እኔ እንዳትጎዱ እንደዚህ ስራ እንዳትፈቱ አውጡና ስሩ ብዬ እንትን እላለሁ።
ያዘብኝ ኩንታል 80 ኩንታል ማሽላ ነው። ጅምላ ፍቃድ አለኝ። ምናልባት የቤት ቁጥር አላስመዘገብኩም። በዚህ ታልሆነ በስተቀር ተጠያቂ መሆኑ ከዚህ ውጭ ተጠያቂ አይደለሁም። ለምሳሌ ስንዴ እገዛለሁ፣ እነሱ እያዩኝ ጤፍ እገዛለሁ። እንደዚህ በቃ እኔ ምናልባት ሽሮ ፍቃድ፣ ልዩ ፍቃድ ሽሮ ጥራጥሬ የሚል ሽሮ ፍቃድ ነው ሲጠየቅ ማቅ እንጂ ማሽላ፣ በቆሎ ሁላ እንገዛለን የትም ቦታ ሄጄ ማለት ነው እኔ። ስለዚህ ይህን እናከፋፈላለን። ይሄ ነው ምናልባት ዛሬ ተጠያቂ ያደርገኛል ብዬ ማሰብ የቤት ቁጥር ስላላስመዘገብኩ ሊሆን ይችላል። ከዛ ውጭ ያለው ነገር እኔ ህጋዊ ነኝ። ግብሬን ጠንቅቄ ከፍዬ ያጠናቀቅኩ ነጋዴ ነኝ።
ሙሀመድ አወል እባላለሁ። የአዋበል ወረዳ ንግድ ኢንዱስትሪ ገበያ ልማት ጽሕፈት ቤት ኃላፊ ነኝ። የሚታየው ቀላቅሎ መነገድ፣ አንድ ዘርፍ ላይ ፍቃድ ያወጣና የሌላ ያልተፈቀደውን ዘርፍ ፍቃድ የማውጣት አይነት ዝንባሌዎች አሉ። በዛ ልክ ፍቃድ መውሰድ የነበረበትን ፍቃድ ሳይወስድ ሌላውን ዘርፍ ይዞ የመስራት ዝንባሌ አለ። ህገወጥነትን ከፍቃድ አውጥቶ ይሰራበት ከነበረው መደብር ውጭ ሌላ ቦታ ላይ ሂዶ ምርትን የመከዘን፣ ድብቆሽ የመስራት ስራ አለ። እሱን በክትትል እያገኘን ለማረም ጥረት የምናደርግበት ነገር አለ። በምክር ፍቃድ ያወጡ አሉ። እርምጃ ታሽጎባቸው ፍቃድ ያወጡ አሉ። እስከ 747 ውስጥ ግን በክትትል የተገኙና ወደ ህጋዊ የንግድ መረቡ የተቀላቀሉ ነጋዴዎቻችን ናቸው። 747። በሽፋን አኳያ፣ ከማግኘት አኳያ፣ አዋጁን ግንዛቤ ከመፍጠር አኳያ ያን ያክል ክፍተት አለ ብለን አንወስድም። ግን ከትግል አኳያ ሰፊ ስራ የሚጠይቅ ተግባር አለ ማለት።